ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። የአብይ አህመድ አገዛዝ እየተከተለው ያለው ያልታቀደና strategic የሌለው የአመራር ብቃት አሁን ላይ ኢትዮጵያውያንን ዋጋ እያስከፈለ ይገኛል። እንደሚታወቀው አብይ አህመድ ወደቡን ለማግኘት ብሎ ከአንድ ዓመት በፊት የአገርነት እውቅና ካላገኘችው ሶማሌላንድ አስተዳደር ጋር የወደብ ስምምነት ተፈራረምን፣ ፈጣሪ ፈቅዶት ኢትዮጵያውያን የወደብ ባለቤት ልንሆን ነው በማለት በሚዲያዎቹና በልሳኖቹ በመናገር ኢትዮጵያውያንን የደስታ ዳንኪራ ውስጥ ከተታቸው። ይሁን እንጂ ሁኔታውና ጉዳዩ አብይ አህመድ እንደተመኘውና እንዳሰበው ሳይሆን በተጻራሪ ጉዳይ ከሶማሊያ መንግስት ጋር ወደ ለየለት መሳሳብና መዘላለፍ አመራ። እናም በዚህ ጉዳይ ላይ ለመምከር ሶማሊያና ኢትዮጵያ የራሳቸውን የአፍሪካ ህብረት በመተውና ወደ ጎን ገሸሽ በማድረግ በጂኦግራፊ አቀማመጥም ይሁን በሌላ ጉዳይ የማይመለከታትን ቱርክ አደራዳሪ ሆና እንድታስማማቸው በአንካራ ከተማ ተገኙ። ሁሉም እንደሚያውቀው የአብይ አህመድ ማጭበርበርና ማታለል አሁንም አብይ አህመድ ከሶማሌላንድ አስተዳደር ጋር የተፈራረመውን የወደብ ስምምነት ሳይዘጋና መቋጫ ሳይሰጥ ሌላ ቁማር ከሶማሊያ መንግስት ጋር በመጀመር ከ2 ቀናት በፊት በቱርክ አወያይነት መሰረት ስለተነሳው የወደብ ጉዳይ አዲስ ተስፋ እንዳለ በዜና አውታሮች ተነገረ። በተመሳሳይ የአብይ አህመድ አገዛዝ የጦር ጀኔራሎቹ ወደ ሶማሊያ ሞቃዲሾ በመላክ ስለ የኢትዮጵያ ጦር በሶማሊያ ጉዳይ ላይ ቦታ እንዲሰጠውና አንዳንድ ወታደራዊ ስምምነቶችን አደረገ። ስለሆነም በአሁኑ ሰዓት የሶማሌላንድ አስተዳደር በከፍተኛ ቁጣና ብስጭት ውስጥ በመግባት በሀገሩ የሚገኙ ወረቀት የሌላቸው ኢትዮጵያውያን ስደተኞች ወደ ሀገራቸው ኢትዮጵያ deport እንዲደረጉና እያባረረና እያሰረ ይገኛል። የብልጽግና አገዛዝ በተከተለው መርህ የለሽ አካሄድና ውሳኔ በአሁኑ ሰዓት ኢትዮጵያና ኢትዮጵያውያን ከባድ አደጋ ላይ ገብተዋል። ምንም ቢሆን መቼውም ቢሆን በሃይማኖቱም በባህልም ሶማሌላንድ ከሶማሊያውያን በፊት ኢትዮጵያውያንን አታስቀድምም። እንዲሁም ግብጽ ከሶማሊያ በፊትና በላይ ኢትዮጵያን ታስቀድማለች ብለህ ማሰብ ቂልነት ነው። እናም አሁን ላይ የአብይ አህመድ አገዛዝ እየዞረ በአገሪቱ ጎረቤት አገራት ላይ እየተጫወተው ያለው ጨዋታና እሳት መጨረሻው አገሪቷንና ዜጎቿን ከባድ ዋጋ እንዳያስከፍል ያሰጋል። ይህ ሳይሰራ በሚዲያ ወጥቶ ቀድሞ የሚተረተር የብልጽግና አገዛዝና ልሳኖቹ ወደ ስልጣን ከመጣ ጀምሮ የውሸትና የሽንገላ ቃላትን በመደርደር መሬት ላይ የሌለን ነገር በመፈብረክና የፈጠራ ወሬ በማውራት ኢትዮጵያውያንና የዓለም ማህበረሰቡ ማጭበርበር ከጀመረ ይሄው ድፍን 6 ዓመት ሆኖታል። እናም አሁንም ይህ አገዛዝ በሚጫወተው ጨዋታ ንጹሐን የአገሪቷ ስደተኞች ዜጎች ባልዋሉበትና በማይመለከታቸው የፖለቲካ እሳት ወላፈን እየገረፋቸው ነው። የሶማሌላንድ አስተዳደርም አሁን ላይ የአብይ አህመድ ስብዕና እውነተኛው የስስት ባህሪውና አታላይነቱ በደንብ እየተገለጠላቸው የመጣ ይመስላል። እናም አገር የምትገነባው በተብለጭላጭው የመንገድ መብራቶችና በሚዲያ የፈጠራ ወሬ ሳይሆን መሬት ላይ ያለውን እውነታ በማየት ለኢትዮጵያውያን የአብሮነት ጉዞ መስራቱ ይቀድማል። ኢህአዴግ በህዝቦች መካከል የነበረውን መሰላል ሳይሰራም መንገዶችና ህንፃዎች እየገነባ ስለከረመ ነው ካላንዳች ምስጋና ከስልጣኑ የተባረረው። እናም ብልጽግናም የኢህአዴግ ቅጥቅጥ በመሆኑ ስለ ህዝቦች ሳይሆን ስለ አገር ማደግና ማማር ሲዘላብድ ቢውልም ህዝቡ ጆሮውን ደፍነዋል፣ አይመለከተውም። ሰሞኑን በኦሮሞ የፖለቲካ ፓርቲዎች ኦፌኮና ኦነግ እንዲሁም የክልሉ የተለያዩ የሲቪክ ማህበራትና የሃይማኖት አባቶች የተገኙበት በአዲስ አበባ ኪንግስ ሆቴል ተጀምሮ በትላንትናው ዕለት በኢሊሊ ሆቴል የተጠናቀቀው ውይይትና ስብሰባ ባለ አምስት የአቋም መግለጫ በመያዝ ተጠናቅቋል። ይህ ስብሰባ ዋና አጀንዳው በክልሉ ያለው የጸጥታ ችግርና የህዝቦች የኑሮ ውድነትና ሰቆቃ ሲሆን በዚህ ጉዳይ ላይ ቀናቶች የወሰዱ ውይይቶች ከተደረጉ በኋላ በኢሊሊ ሆቴል ተጠናቀዋል። በዚህ ስብሰባ ላይ የተሳተፉት የኦሮሚያ ክልል የፖለቲካ ፓርቲዎች፣ የሲቪክ ማህበራትና የሃይማኖት አባቶች በመጨረሻ በውሳኔ ያጸደቁት አምስት የአቋም መግለጫ በማውጣት ስብሰባውን ዘግተዋል። ምንም እንኳ በዚህ ስብሰባ ያጸደቁ የአቋም መግለጫ ለገዢው መንግስት ለአብይ አህመድ አይደለም ሊቀበላቸውና ሊተገብራቸው ይቅርና ፈጽሞ ሊሰማቸው የማይፈልገው ጉዳዮች ተካተውበታል። ከእነዚህ የአቋም መግለጫ አንዱ በኦሮሚያ ክልል የሽግግር መንግስት እንዲመሰረትና የኦሮሞ ነጻነት ግንባር ኦነግ የክልሉን ዳር ድንበር እንዲጠብቅ የሚል ይገኝበታል። እናም ከአምስቱ አንዱ ይህ ሲሆን ለአብይ አህመድ ትልቅ ራስ ምታትና ዱብ ዕዳ ነው። አብይ አህመድ አይደለም በኦሮሚያ የሽግግር መንግስት ሊቋቋም ይቅርና ከኢትዮጵያ አልፎ የአፍሪካ ትልቅ መሪ የመሆን ምኞት ያለው ግለሰብ እንደዚህ አይነት የአቋም መግለጫ ተቀብሎ ተግባራዊ ያደርጋል ማለት ጅልነት ነው። በመቀጠልም የአዲስ አበባ ከተማ ንብረትነቷ የኦሮሚያ ክልል በመሆኑ አዲስ አበባን የኦሮሚያ ዋና ከተማ በማድረግ እውቅና እንዲሰጥና በቀጣይ የኦሮሚያ ክልል መንግስት አዲስ አበባን የማስተዳደር እውቅናና ስልጣን እንዲሰጠው የሚል ይገኝበታል ከጸደቁት አምስቱ የአቋም መግለጫዎች መካከል።
በትላንትናው ሌሊት አዲስ አበባ ድረስ ንዝረቱ የተሰማ የመሬት መንቀጥቀጥ እንደተከሰተ መረጃ ደርሶናል። ይህ ጭሮ ከተማ ላይ የተከሰተው የመሬት መንቀጥቀጥ በነዋሪዎች ላይ ትልቅ ስጋት መፍጠሩን ነው የደረሰን መረጃ የሚያመላክተው። ትላንት ሌሊት 8 ሰዓት ከ46 ደቂቃ ላይ የተከሰተው ይህ የመሬት መንቀጥቀጥ ከወትሮው የተለየ ጠንካራ ንዝረት የነበረውና በርካታ ሰዎች ከእንቅልፋቸው የቀሰቀሰ እንደነበር ታውቋል። የአውሮፓ ሜዲትራኒያን ማዕከል ይህ በሬክተር ስኬል 5.3 የተለካው የመሬት መንቀጥቀጥ በጭሮ ከተማ እንደተከሰተ አሳውቋል። ይህ የመሬት መንቀጥቀጥ የተከሰተው ከጭሮ ከተማ 60 ኪሎ ሜትር ላይ በሚገኘው አካባቢ እንደሆነ የአሜሪካው የጂኦሎጂካል ሰርቬይ ድርጅት አስታውቋል። የጠንካራ ንዝረት የነበረው የመሬት መንቀጥቀጥ አዲስ አበባ ድረስ በመዝለቅ በአዲስ አበባ ከተማ ሽሮ ሜዳ፣ ጆሞ፣ የካ አባዶ፣ ፈረንሳይ፣ ሰሚት፣ ጋርመንት፣ ጀርመን አደባባይ፣ ባልደራስ፣ ገርጂ፣ ኮዬ ፈጬ፣ ላፍቶ፣ ሰሜን ማዘጋጃ፣ ቱሉ ዲምቱ የሚኖሩ ነዋሪዎች ንዝረቱ ከፍ ብሎ መሰማቱን ገልጸዋል። እንዲሁም ንዝረቱ መጠነኛ በሆነ መልኩ ደግሞ ድሬዳዋ፣ ሂርና፣ በዴሳ፣ ገለምሶ፣ ገዋኔ፣ መተሐራ፣ አዳማ፣ ሞጆና ቢሾፍቱ ከተሞች ላይ ማዳረሱን ተጠቁሟል። ተመሳሳይ ንዝረት ያለው ክስተት በደብረ ሲና፣ ደብረ ብርሃን፣ ከሚሴ፣ ባቲ፣ ኮምቦልቻና ደሴ መሰማቱንም የቮልካኖ ዲስትሪክት መረጃ ይጠቁማል። የትራምፕ አዲሱ አስተዳደር የአሜሪካን ኢኮኖሚ ለመቆጣጠር አዲስ የወጪ ቅነሳ ተቆጣጣሪ መስሪያ ቤት በሚል በኤሎን መስክ የሚመራ መስሪያ ቤት ማቋቋማቸው ይታወቃል። እናም ኢሎን መስክ ቅዳሜ ማታ በሚሊዮኖች ለሚቆጠሩ የአሜሪካ መስሪያ ቤት ሰራተኞች በኢሜል አድርጎ ባለፈው ሳምንት የሰራችሁትን ስራ ሪፖርት እንድትልኩ፣ ካለካችሁ ግን በፍቃዳችሁ ስራ እንደለቀቃችሁ እወቁ በማለት በኤክስ ገጹ ጽፎ ነበር። ይሁን እንጂ ይህ የትራምፕና የኢሎን መስክ አዲሱ አሰራርና አካሄድ በተለይ የአሜሪካው ፔንታጎንና ኤፍቢአይ መስሪያ ቤቶች አንልክም፣ አንቀበልም በማለት ውድቅ አድርገውታል። በተለይ የኤፍቢአይ ኃላፊ እንዳሉት የአገሪቷንና የዓለም አቀፍ ድንበር ተሻጋሪ የወንጀል ስራዎች የሚሰራን ድርጅት በምን አይነት መልኩ ነው ለፌዴራል መንግስት የሳምንት ሪፖርት እንዲያቀርብ እየተጠየቀ ያለው በማለት ኤፍቢአይ ትላንትም ዛሬም ነገም በምንም አይነት መልኩ ከሚመለከታቸው አካላት ውጭ ሪፖርት የማድረግ ግዴታ የለበትም። ስለሆነም ኤፍቢአይ አስፈላጊ ሆኖ በተገኘ ጊዜና ሰዓት ሪፖርት ለሚያደርግ አካል ሪፖርት ያደርጋል፣ ካልሆነ ለፌዴራል መንግስቱ ሪፖርት የማድረግ ግዴታ የለበትም በማለት መልስ ሰጥተዋል። በተመሳሳይ የዓለማችን ትልቁና ሀያሉ ድርጅት የአሜሪካ ፔንታጎን ወይም የአሜሪካ መከላከያ ሚኒስትር ይህ የኤሎን መስክ የኢሜይል መልእክት እንደማይቀበለውና ሪፖርት እንደማያደርግ አሳውቋል። ይህ በእንዲህ እንዳለ ኢሎን መስክ በኤክስ ገጹ እንደጻፈው አሁን ላይ ከትራምፕ አስተዳደር ጎን በመሆን እየሄደበትና እየወሰነው ያለው መንገድ ተከትሎም የተለያዩ የዓለማችን ሀገራት በኢሎን መስክ ባለቤትነት የሚተዳደረው የቴስላ መኪና company ላይ boycott ወይም ተቃውሞ ሊያነሱ እንደሚችሉ በመስማቱ በጣም ትልቅ ፍርሃት ውስጥ ነኝ በማለት በኤክስ ገጹ ጽፏል። ቴስላ የተባለ በኤሌክትሪክ የሚሰራ የአሜሪካ መኪና መስራቹና ባለቤቱ ኢሎን መስክ መሆኑን ይታወቃል። እናም ኢሎን መስክ የቴስላ መኪናን ሽያጭ በመተማመን ከአሜሪካና ከዓለም አቀፍ የገንዘብ አበዳሪ ድርጅቶች የተበደረውን ገንዘብ ለመመለስ የቴስላ መኪና በዓለማችን በ boycott ምክንያት ከገበያና ከጨዋታ ውጭ ከሆነም ለኢሎን መስክ ትልቅና ከባድ ኪሳራ ውስጥ እንደሚከተው ይታወቃል። እናም በተለይ የአውሮፓ ሀገራትና የተወሰኑ የላቲንና የኤዥያ ሀገራት እንዲሁም አረብ ሀገራት ይህ የኢሎን መስክ የቴስላ ኤሌክትሪክ መኪና መግዛት እንዲያቆሙ boycott እየታሰበ እንደሆነ የሰማው ኢሎን መስክ አሁን ላይ ከባድ ፍርሃትና ድንጋጤ ውስጥ ላይ ነኝ ብለዋል። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።